አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው እላችኋለሁ ውዶቼ። ኢንሻአላህ ዛሬ የመጣሁት በምንድን ነው ብትሉኝ በእኛ በሴቶች ጉዳይ ነው። እኛ ሴቶች ቀልድም ሆነ ምር በሚዲያ ላይ ያየነውን ወንድ አፍቅሬሃለሁ ብለን የምር ሲሆን የቀልድ ተገቢ ነው ወይ እንትን ማለቱ ማለት ነው። ምንድን ስላችሁ አንዳንድ ሴቶች ብድግ ብለው ፀጉሩን ተፈርሶ ለባብሶ ሲመጣ ሚዲያ ላይ የሌለ ሆኖ መጥቷል። እንደዚህ ያንን ሚዲያ ላይ ያየችውን ወንድ አፈቀርኩ ብላ እዛ ሚዲያ ላይ ታለቅሳለች። የምርም አፈቀርን ብለው ክሎሮክስ ሁላ የሚጠጡ አሉ። እንደገና ደግሞ ለ follow መሰብሰቢያ ለሁለት ነው የሚጠቀሙት። እንደገና ለ follow መሰብሰቢያ ብለው የውሸት አፈቀርን ብለው ለ follow መሰብሰቢያ አፍቅሬሃለሁ ብለው የሚያለቃቅሱ አሉ። ተገቢ ነው ወይ? ቀልዲስ ቢሆን ባለምሯስ ተገቢ ነው? ባለቀልደኛስ ተገቢ ነው ወይ? ይሄ ሚዲያ እንደዚህ መስራታችን እኛ ሴቶች ተገቢ ነው ወይ ነው የምላችሁ። ቀልድም ቢሆን ተገቢ አይደለም። ሴት ልጅ ለ follow ወይም ለ subscribe ብለሽ ከራሴ ጀምሮ ማለት ነው። እኔ ለ follow ወይም ለ subscribe ብዬ አንድ ወንድ ወድጄሃለሁኝ አፍቅሬሃለሁኝ ብዬ እሱን follow እኔ አፍቅሬሃለሁኝ ወድጄሃለሁኝ ብዬ follow ወይም subscribe ልለቅምበት አይገባም። ምክንያቱም የኛ የሴቶች ስብዕና እንደዚህ አይደለም፣ ትክክል አይደለም። ሴት ልጅ ቀልድም ሆነ ምር አንድ ወንድ ወድጄሃለሁ። ምክንያቱም እኛ ኋላ ኋላ እርግጥ ሚዲያ የሚጠቀሙት ላጤ ብቻ አይደለም፣ ሚዲያ የሚጠቀመው ባለትዳሮችም ይጠቀማሉ ማለት ነው። ላጤ ብቻ አይደለም ሚዲያው። ነገ ያላገባ ነውስ ማለት ነው። ያላገባ ነው እህቶቻችን ነገ አንቺ ለ follow ና ወይም ለ subscribe ብለሽ እወድሃለሁኝ ምናምን ብለሽ ሚዲያ ላይ አንድ የምትሟዘዥለት የምታለቅሽለት ወንድ ነገ ለሚያገባሽ ወንድ ዛሬ ሚዲያ ላይ እንደዚህ ሰርተሽ ነገ ለሚያገባሽ ወንድ ተገቢ ነው ወይ? ይሄ የሰራሽው? ምክንያቱም ይቀመጣል፣ አይጠፋም። ነገ የምታገቢው ባል እንድታፍሪ ያረግሻል፣ ያሳፍርሻል። ምክንያቱም ይሄ አንዳንድ ቀልዶች ሚዲያ ላይ ጥሩ አይደለም። ሚዲያ ስንጠቀም ስርዓት ባለው መንገድ ብንጠቀም ተገቢ ነው። ምክንያቱም አንድ ወንድ ጽዳቱን ጠብቆ ቆንጆ ልብስ ለብሶ ፀጉሩን ፈርዞ ሲመጣ ለእኛ ለሴቶች እንዲያልሆነ ሁላችንም ጠንቅቀን እናውቃለን። ምክንያቱም እኛ ሴቶች አምረን ተውበን ሚዲያ ላይ የምንወጣው ለወንድ ብለን አይደለም። ምክንያቱም ባለትዳሮች ሴት ሞልተዋል። ያቺ ባለትዳር ሴት ለባብሳ የምትወጣው ለሚዲያ ወንድ አይደለም። እሷ አዎ ሚዲያ ላይ ትጠቀማለች። ለጥቅምም ይሁን ለምንም ሚዲያ ላይ ወጥታለች። ሚዲያ ላይ ግን የወጣችበት በምክንያት ነው፣ በምክንያት ነው ማለት ነው። ያቺ ባለትዳር ቆንጆ ሁና ስለወጣች እሷ ወንድ ፈልጋ ነው አይባልም። ምክንያቱም ቁንጅናዋ የራሷ ነው፣ አለባበሷም ለስብዕናዋ ለራሷ እንጂ ለማንም አይደለም ማለት ነው። ለራሷ ነው። አለባበሷ ምናምን ያየ ሰው አዎ ማሻአላህ ብሎ ሊላት ይገባል እንጂ እወድሻለሁ ሌላ አይገባም። ልክ እኛ እንደዚህ ሴቶኛ ለባብሰን እንደምንወጣው ሁላ ወንዶቹ ፀጉራቸውን ፈርዘው ልብሳቸውን ለብሰው በስነ ስርዓት ሲወጡ ሚዲያ ላይ እኔ ሞትኩልህ ኸርኩልህ፣ አው የምር በቃ አንድ ቀን አብሬህ አድሬ በሞትኩኝ የሚሉ ሴቶች አሉ። አሁን እንግዲህ አስብ፣ ያ አስበሽዋል። ይህንን ቃል አስጠቀሚ፣ አንድ ቀን አብሬህ አድሬ በሞትኩኝ ብለሽ አሁን ይህንን ቃል አስጠቀሚ፣ ግን አስበሽዋል። አንድ ቀን እሱ ጋር አድረሽ ብትሞቺ ምን ታገኛለሽ? ምን ጥቅም አለው? ጥቅምም የለውም። እንደገናም ደግሞ ሚዲያ ላይ እያየሽው ወንድ ቆንጆ ወንድ ቢሆን ማሻአላህ ብለሽ ታልፊያለሽ እንጂ ሞትኩልህ ኸርኩልህ አንድ ቀን አብሬህ አድሬ በሞትኩኝ አይባልም። ይሄ ከኛ ከሴቶች የሚጠበቅ አይደለም። ሴት ልጅ ወንድን ጠይቃ ማግባት ትችላለች ይባላል። ግን ይህንን ይባል እንጂ ተግባራዊ እያደረገው የለም። አንድ በጣም የምትቃረቢው ወንድ፣ የምትግባቢው ወንድ በቃ ወይም ዲኑን ወይም ቁንጅናውን ወይም ሀብቱን ምናምን ፈልገሽ ላግባህ ብትዩ ማለት ነው። በጣም የምትቃረቢው ወንድ ይሸሽሻል። ምን ነካት ነው የሚልሽ። እሱ በልቡ ሊያስብሽ ይችላል። አንቺ ግን ቀድመሽ ላግባህ ብለሽ ብትዩ ይተውሻል። ይሄ ደግሞ የወንዶች ነው። ወንዶች ለራሳቸው ደስ ያላትን ደስ የምትለውን ወንድ ለራሱ የፍቅር ጥያቄ ሲጠይቅ ነው እንጂ ደስ የሚለው፣ ሴት ልጅ የፍቅር ጥያቄ ከጠየቀች ወንድ ልጅ አይቀበልም። ይሄ 100% ነው። ይሄ 100% ነው። አዎ፣ ሴት ልጅ የፍቅር ጥያቄ አንድ ወንድ ከጠየቀችው በቃ ያስባት የነበረው፣ የወዲያት የነበረው፣ የወደፊት የትዳር አጋሩ እንድትሆን፣ የልጁ እናት እንድትሆን፣ አብራው እንድትኖር ያሰባት ሴት ግን ቅድሚያ እኔ ወድሃለሁ፣ እኔ አፈቅርሃለሁኝ፣ በቃ ፍቅሬን ትቀበለኛለሁ ምናምን ብላ ከጠየቀችው አይቀበላትም፣ ይተዋታል፣ በቃ ይንቃታል ማለት ነው። እኛ ሴቶች ያለብን ሚዲያ ላይ ወጥተን እንኳን አይደለም ባለትዳር ሴቶች ቀርቶ ላጤ ሴት ትዳር ላግባሽ ብሎ ቢልሽ የሚዲያ ወንድ ምኑን አውቀሽው? ራሱ ላግባሽ ብሎ ቢልሽ አንቺ መቀበል የለብሽም። የምታውቂውን በቃ ውስጡን የምትረጂውን ነው እንጂ ወንድ መሆኑን፣ አንድ አንድ ሴቶች ወንድ መሆኑን ብቻ ካወቀች خلاص عادي ነው፣ لا عادي አይደለም። ያ ወንድ አንቺ የሩቅ ነሽ፣ በሚዲያ ላይ ነው ወይም የሚተዋወቅሽው። ይሄ ወንድ ላግባሽ አለሽ፣ እሱ ሚስት አለው ወይም ልጆች ይኖሩታል። ላግባሽ አለሽ፣ በቃ አንቺም መልኩን ስለወደድሽው አገባሽው። ነገ ታገባሽ በኋላ ሚስት እንዲያለውና ልጅ እንዲያለው ቢነግርሽ ላትቀበይ ትችያለሽ። እና እኛ ሴቶች ትዳር ስንይዝ ሀብት ያለውን ወይም ቆንጆውን ሳይሆን ለእኛ የሚመጥነንን አዛኝ ወንድ በተለይ በተለይ የምናውቃቸውን ቢሆን ይሻል ይመስለኛል። ለምን የምታውቂው ወንድ ብዙም አትፈሪውም። ሁለተኛ ደረጃ ደግሞ ባህሪውን ታውቂዋለሽ። ላንቺ ያለውን ክብር፣ ክብርሽን ይጠብቅሻል። የሚያውቅሽ ወንድ፣ የምታውቂው ወንድ አልሙሂም ያንቺ ውስጥሽንም ስለሚያውቅ ያከብርሻል፣ ይወድሻል። በቃ ትኖራላችሁ ማለት ነው። ግን በሚዲያ ላይ ዝም ብለሽ ብቻ ስላየሽው ሚስትም ብትኖረው ችግር የለውም ለሁለት የሚሉ ሴቶች አሉ። አንቺ ልብስ ነሽ እንደምትደራረቢው። ዛሬ ኑሮ እሳት በሆነበት ወቅት፣ አንድ ለአንድ እንኳን መተዳደር ባልተቻለበት ወቅት ሁለተኛ የምትደረቢው አንቺ ልብስ ነሽ እንዴ? ልብስ እንኳን በአመት መግዛት እየተሳነው ነው ገላው ላይ ልብስ የሚያሳርፍበት። ዛሬ ኑሮ አገራችን ወቅቱ አሁን ሁለት ሚስት የሚገባበት ወቅት አይደለም። ሚስትም ቢኖረው እወደዋለሁኝ ችግር የለውም። خلاص እሱም ቤት ካላት ችግር የለውም። እኔ እሱችም ቤት ካላት ችግር እንደዛ ብሎ ነገር የለም። እንደዛ ብሎ ነገር የለም። እና አጠቃላይ በሚዲያ ላይ ጥንቃቄ ብናደርግ ይሻል ይመስለኛል። ገና መልኩን አይተን ሞትኩልህ ሀርኩልህ ባንል የተሻለ ይመስለኛል። ጥሩ አይደለም። ይሄ ስብዕና አይደለም። ከኛ ከሴቶች የሚጠበቅ አይደለም። እንኳን ሴት ልጅ ላግባህ ብላ ቀርቶ ጠይቆሽ እንኳን እሺ ብለሽ ታልሽው የዛኑ ለታ ላይቺ ዝም ብላት ናት ነው የሚልሽ። ወንድ ልጅ የምትለማመጠውን ነው የሚፈልገው። ከሚገርምሽ ነገር ማለት ነው። እሱ ሲለማመጥ ነው ደስ የሚለው ወንድ ልጅ እንጂ የምትለማመጠውን ሴት አይ እንትን አይልም። ተለማመጠም አልተለማመጠም ደግሞ በሚዲያ ላይ ሞትኩኝ ሄድኩኝ አይሰራም። ተገቢ አይደለም። ህይወታችንን ባልሆነ ነገር ባናሳልፍ የተሻለ ይመስለኛል። እህቶቻችን ጥሩ አይደለም። ራሳችንን በራሳችን ነው ማስከበር ያለብን። ዝም ብለን ሚዲያ ላይ ያለ አግባብ ብንጨፍር፣ ያለ አግባብ የማናገኘውን ወንድ እባክህ ብሎ ተመለመንና ተማልቀስ ብንቆጠብ የተሻለ ይመስለኛል እላችኋለሁ ውዶቼ። እና ውዶቼ ይህንን ይመስላል። ለማንኛውም ልቦና ይስጠን። ዋናው የሰው ልጅ አቅል ሲሆን ነውና አቅሉን ይስጠን እላችኋለሁ ውዶቼ። ኢንሻአላህ በሌላ ቻናል ተመልሼ እመጣለሁኝ። ባላችሁበት ሰላማችሁ ይብዛ። ላላህ ብዬ ወዳችኋለሁኝ። ከኔ የበለጠ ደግሞ አላህ ሱብሃነሁ ወተዓላ ይወደዳችሁ። Subscribe ማድረጋችሁን አትዘንጉ። አዲስ ጀማሪ ነኝ። አሰላሙ አለይኩም ረህመቱላሂ ወበረካቱ።